እኔም በማለት ላየሽው ስቃይ ፈተና ይዘጋጅ እንጂ ላንቺ ሽልማት ምስጋና ብሏል። እንግዲህ እኔ ቤተሰብ ዛሬ አዲስ አዲስ ነገር እየሸተተኝ ነው ማለት ነው። ብሩኬ እንግዲህ በቲክቶክ ገጹ ብቅ ብሎ የማን ነበር የታምራት ሙዚቃ፣ ያው እንግዲህ ድምፅ የለንም እንዳንዘፍ ነው ማለት ነው። እና ዘፈኑን ነው እንደዚህ ያልኩትና እንግዲህ ይሄ ማለት ለሀይሚዬ ነው ማለት ነው። ሀይሚዬ ለሱ ዋጋ እየከፈለች አይደለ? ስለዚህ ግን ውድ ቤተሰብ ማለት ነው፣ ቅድም ከሰራሁት ቪዲዮ ላይ በጣም ትልቅ ትልቅ ረዥም comment የተጻፈ አለ። የምር መልእክት ነው። እስኪ ግቡና እዩት በእናታችሁ። ከዚህ ጋርም ትንሽ አስቀምጥላችኋለሁና አንብቡት። እኔ እኮ የኔ እናት ጊዜሽን ፈጅተሽ እንደዚህ መስዋዕት አድርገሽ ይህን ያክል ጽሁፍ ስለጻፍሽ በጣም ነው የማመሰግነው። የምሬን ነው የምልሽ። ያው ለቡራና ለሀይሚ የሰጠችው ሀሳብ አስተያየት ነው። ከቻላችሁ አንብቡት በእናታችሁ ስወዳችሁ የኔ ውዶች፣ የኔ ውድ ቤተሰቦች። እና አንብቤ ብለቀው በጣም ደስ ይለኝ ነበረ፣ ግን ስለማይመቸኝ ነው እና ማለት ነው። ዛሬ እንግዲህ እንደተለመደው ያው ቲክቶክ ላይ መጥቷል ብሩኬ በሙዚቃ መልኩ። ብሩኬ እንግዲህ አንዳንዴ ስሜቶችን የሚያንጸባርቀው ታውቃላችሁ በሙዚቃ ነው ማለት ነው። እና በሙዚቃ ነው እንግዲህ ስሜቱን በሙዚቃ እየገለጸላት ነው ለሀይሚዬ። ሲቀጥል ደግሞ ነገሩ ሁሉ በቃ የቀረ ይመስለኛል። ብሩኬ አያደርገውም ነገሮችን ወይም ደግሞ እሷን ለመታዘብ እሷ የምታደርገውን ለማየት ሊሆን ይችላል እንጂ ትናንት እንደዛ ያደረገው ከልቡ አይደለም። ያን የመሰለ ፍቅር ጥሎ አይሄድም። እና ብቻ እንግዲህ እስኪ ማታ ላይ የምንጠብቀው ይሆናል ማለት ነው። እኔ ስላየሁት ብሩኬን ደስ ብሎኛል። ያው የሆነ የተደባበረ ስሜት ምናምን ቢሆነው ብሩኬ እንደዚህ ፈካ ድምቅ ብሎ አይመጣም ነበር። ደግሞ ቅመሟ ብትኖር እንዴት ያምር ነበር አብራችሁ ማለት ነው። እና እንግዲህ ውድ ቤተሰቦቼ እኔ እንጃ ውስጤ ደስ ደስ እያለው ነው።